ሰላም ጤና ይስጥልን ውድ የእንማር ኢትዮጵያ ቤተሰቦች፣ ይህ የኦንላይን የትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እንዲሁም በዙም app እያስተማርነ እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የእንማር ኢትዮጵያ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት ክፍል 3 የአማርኛ ውስብስብ ፊደል ጥናትን ነው። ስለዚህ በጽሞና ተከታተሉኝ። ቪዲዮውን ከወደዳችሁት like፣ share እና subscribe በማድረግ ቤተሰብ ይሁኑ። በተለይ ለቻናሉ አዳዲስ የሆናችሁ ሌሎች የምሰራቸው ቪዲዮዎች እንዲደርሷችሁ subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርታችን። እንግዲህ በባለፈው በክፍል 2 ትምህርታችን እስከ ዟ እስከዚህ ድረስ የነበሩትን ለማየት ሞክረናል። ዛሬ ደግሞ ከዚህ ቀጥሎ ያሉትን ውስብስብ ፊደላት እንመለከታለን። በጽሞና ተከታተሉኝ። እሺ፣ እንግዲህ ከዟ ቀጥለን የምናገኛት የአማርኛ ውስብስብ ፊደላችን ዧ ተብላ ትጠራለች። ዧ ዧ ማለት እንግዲህ ይቺ ነች። ይቺ ዧ በአማርኛ ውስብስብ ፊደል ውስጥ የምትካተት ስትሆን እንዴት ነው የመጣችውስ? ዧ ብለን የምትጠራት ፊደል እንዴትስ ነው የመጣች የሚለውን ነገርም ላሳያችሁ። ለምሳሌ እቺ ዧ ማለት እንዴት ነው የመጣችው? Okay፣ ዡ ሲደመር ዋ ሁና ነው የመጣችው። ዋ፣ ዡ ሲደመር ዋ በአቅራቦት ስንመለከተው የቱን ይሰጠናል መሰላችሁ? ዧ። ዧ ዧ ማለት ይቺ ዧ ብለን የምንጠራት ፊደል፣ ዧ ብለን የጠራን ፊደል ማና ማነው በጋራ የሰጡን? የራሱ ፊደል የዠ ቤት ሁለተኛ ፊደል፣ የዠ ቤት ሁለተኛ ፊደል፣ ያ ማለት ዠ ዡ ብለን የምንጠራት ዡ ሲደመር ማነች? ዋ ደግሞ ዋ ብለን የምንጠራው የወ ቤት አራተኛ ፊደል በጋራ የሆኑና ማን ይሰጡናል? ዧ የሚል ፊደል ይሰጡናል። ዧ የሚል ፊደል ይሰጡናል። ስለዚህ እንዲህ የሆኑ ነው እንግዲህ እኒህ ውስብስብ ፊደሎች ወይም ደግሞ የሁለት ፊደሎች ጥምር ውጤት ናቸው የምንለው ለዚህ ነው። ሁለት አይነት ፊደሎች ተጣምረው የሰጡን ናቸው። ማንና ማን? ዡ ሲደመር ዋ ሆኖ ማለት ነው። ዡና ዋ ማን ሰጥተውናል? ይሄ ዧ የሚልን ሰጠውናል ማለት ነው። ነገር ግን በዚህ ፊደልስ ቃላትን መመስረት እንችላለን ወይ ነው። ቃላትን መመስረት እንችላለን ወይስ አንችልም? አንችልም የሚለውን እንመለከታለን። በትክክል ቃላት መመስረት እንችላለን። እቺ ዧ ብለን በምንጠራት ፊደል ቃላትን መመስረት እንችላለን። ለምሳሌ ምን ልል እችላለሁ? አዛዧ፣ አ ዛ አዛዧ፣ አዛዧ። ልክ እንደዚህ አድርገን ልንመሰርት እንችል ይሆናል። አዛዧ ወይም ደግሞ ምን ልል እችል ይሆናል? ጋባዧ፣ ጋባዧ። አዛዧ ወይም ጋባዧ ብለን ለመጣት የግድ ዧ የተባለ ፊደልን ማወቅ ያስፈልጋል ማለት ነው። ማወቅ ያስፈልጋል። ስለዚህ እንደዚህ እየሆኑ ነው እያንዳንዳቸው ፊደሎች የሚመጡት ማለት ነው። Okay፣ ወደ ቀጣዩ እስኪ እንሂድ። ከዧ ቀጥለን የምናገኛት የአማርኛ ውስብስብ ፊደላችን ይቺ ዷ ተብላ የምትጠራ ፊደል ነች። ዷ ማለት እንደ ሌሎቹ ሁሉ ይቺም የምትመጣው እንዴት ነው? የራሷ ሁለተኛ ፊደል፣ ያ ማለት ማን ነው? ዱ ማለት ነው አይደለ? ሁለተኛ ፊደሏ ዱ ነች። ሲደመር ከዛ ቋሚው ማን አለን? ሁልጊዜ የሚሆን ቋሚ የሚሆነው የሚያጣምርልን ማን ነው? ዋ ዋ። ይሄ ማን ይሰጠናል? በጋራ ሲሆን ዱ ዋ፣ ዱዋ ይሄን ይሰጠናል። ይሄ ዱዋ፣ ይሄ ዱዋ የሚለውን ደጋግማችሁ ስትጠሩት፣ ይሄን ደጋግማችሁ ስትጠሩት ዱዋ ዱዋ ስትሉት ይሄ ነው። እኔ ለእናንተ ለማሳወቅ ስለፈለኩ ነው። ዱ ዋ ዱ ዋ ያው ማነብላችሁ እናንተ እንዲገባችሁ ነው እንጂ ይሄኛው ዱዋ ብላችሁ ስታነቡት ማን ቃል ይሰጠናል? ይሄንን ፊደል ነው የሚሰጠን። ዷ የሚለውን ፊደል ይሰጣል ማለት ነው። ስለዚህ በዚህ ቃላትስ፣ በዚህ ፊደልስ በዚህ ሆሄ ወይም በዚህ ውስብስብ ፊደል ምሳሌ ቃላት መመስረት ይቻላል ወይስ አይቻልም? በትክክል ይቻላል። እንመልከት። ለምሳሌ ምን ልል ይሆናል? ዷ በሚለው ምን አይነት ቃል ለመስራት እችላለሁ? ሆዷ ብልስ? ሆዷ። አያችሁት? ሆዷ ብለን ለመጻፍ ይህንን እንጠቀማለን። ክንዷ ብዬ ብጽፍስ? ክንዷ። ተመልከቱ። አሁን ሌላ እንጨምራችሁ። ክንዷ፣ ሆዷ፣ ክንዷ እያላችሁ ሌሎችንም ቃላቶች መጨመር ትችላላችሁ። ስለዚህ እነዚህን ቃላትን መመስረት የምንችለው የግድ ዷ የተባለ የአማርኛ ውስብስብ ፊደልን ስናውቀው ነው ማለት ነው። ስናውቀው እንዴት መጣ ለሚለው ዱ ሲደመር ዋ እኩል ይሆናል ዷ የሚለው ወይም ደግሞ ይች በጽሁፍ ሰዓት የምንጠቀማት ይች ነች። ይሄኛው ዷ ብለን ስንል የሚመጣው ድምፅ ከዚህ ጉሮሯችን ላይ የሚፈጠረው ድምፅ ነው። ይሄ አጠቃላይ ድምፅ ነው። ነገር ግን ስንጽፍ የምንጠቀመው ይሄኛውን ሳይሆን የምንጠቀም ይሄኛውን ወይም ደግሞ ይችኛዋን ነው ማለት ነው። ሁለት ፊደል ከመጻፍ ይሄኛው መጻፍ ስለሚቀል። Okay፣ በጣም ጥሩ። ከዚህ በመቀጠል የምናገኘው የአማርኛ ውስብስብ ፊደላችን ከዷ ቀጥለን የምናገኘው የአማርኛ ውስብስብ ፊደላችን ማን ይባላል? ጇ ብለን እንጠራለን። ጇ ይሄ ነው። ጇ ማለት ይሄ ነው። እንግዲህ ይሄኛውስ እንዴት ነው የመጣው? እንዴት ነው የመጣው? አመጣጡ እንዴት ነው የሚለው ነገር አሳያችሁ። ይሄም ልክ እንደ ሌሎቹ ሁሉ ከራሱ ሁለተኛ ፊደል ነው የሚመሰረተው። ከራሱ ከጁ ሲደመር ቋሚያችን ማን አለ? ዋ። ይሄ ዋ የምንጠራው ፊደል አለ። ከዛ ማን ይሰጠናል? ጇ የሚል፣ ጁዋ የሚል ይሄንን ይሰጣል ማለት። ይሄ ምን አይነት ድምጽ ነው የሚኖረው? ጇ የሚል ድምጽ ነው የሚኖረው። ጇ የሚለው ይሄኛው ጇ እኩል ይሆናል ጁ ሲደመር ዋ ወይም ደግሞ ጁ ከዋ ጋር ሲጣመር ይሄ አይነት ጁዋ የሚል ይሰጣል። ይሄ ጁዋ ብላችሁ የምትሉት ነገር በ normal በትክክለኛው ስታነቡት ማንን የሚሆነው? ጇ የሚል ነው የሚሆነው ማለት ነው። ይሄ ቃል ወይም ይሄ ፊደል በዚህ ፊደል የሚጀምር ቃላት አለ ወይ ስንል በትክክል አለ። እሱንም ምሳሌ ልስጣችሁ። ለምሳሌ ምን ልንል እንችላለን? እጇ ልል እችል ይሆናል። እጇ ይኸው እጇ፣ ደጇ፣ ደጇ፣ እጇ፣ ደጇ። እንደዚህ እያደረጋችሁ ቃላቶችን መመስረት ትችላላችሁ። እጇ ወይም ደጇ ብላችሁ መጻፍ ብትፈልጉ የግድ የሚያስፈልጓችሁ የማን ፊደል ያስፈልጋችኋል? የጀ ቤት የጀ ውስብስብ ፊደል ወይም የጀ ዲቃላ ሆሄያት ተብሎ ይጠራሉ አንዳንድ አካባቢ። ነገር ግን common የሚሆነው ውስብስብ ፊደል በሚለው ነው። ስለዚህ የጋራ መግባቢያ የሚሆነው ውስብስብ ፊደል። አንዳንድ አካባቢ ዲቃላ ሆሄያት ሊሏችሁ ይችላሉ። ግን ያ ዲቃላ ሆሄያት ቢሏችሁ ግራ እንዳትጋቡ ወይም ደግሞ እንዳትወዛገቡ ይሄ ውስብስብ ፊደል ማለት ስለሆነ ማለት ነው። ስለዚህ እነዚህ ጇ በጇ ቃላትን መሰረት እጇ ወይም ደጇ ብለን ቃላትን መመስረት እንችላለን ማለት ነው። በጣም ጥሩ። እንግዲህ ከዚህ በመቀጠል የምናገኘው ከጇ ቀጥለን የምናገኘው የአማርኛ ውስብስብ ፊደላችን ማን ነው? ይሄ ጓ ብለን የምንጠራው ነው። ጓ። ይሄ ጓ ማለትም ልክ እንደ ሌሎቹ የሚመጣው ጉ ሲደመር፣ አይዟችሁ እስኪ፣ ጉ ሲደመር ማን ነው? ዋ። ከዛ ማን ይሰጠናል? ምን ይሰጠናል? ምን ይሰጠናል ማለት ነው? ጓ ጓ። ተመልከቱት፣ ጓ የሚል ድምፅ ይሰጣል ማለት ነው። ይሄ ጓ ማለት እንግዲህ ይሄ ሁለቱ ይሄንን ደጋግማ ስትጠሩት ይችን ነው የሚሰጣችሁ፣ ጓ የምትሏት ነው የሚሰጣችሁ ማለት ነው። በዚችስ ቃላት መመስረት እንችላለን ወይስ አንችልም? እንችላለን። ለምሳሌ ምን ልንል እንችላለን? ጓጓ ልንል እንችላለን። የሆነ ሰው ሲሽት የሆነ በቃ ፍላጎቱ በቃ የሆነ ነገር ስጦታ እሰጣለሁ ብላችሁ ብታንትሉት ያን ነገር እስክትሰጡ ድረስ የሆነ ጉጉት ያድርበታል። ጓጓ እንላለን። ጓጓ። ጓጓ ጓጓ።
ሌላስ ምን እንችላለን? ጓንት፣ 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 ጓጓ ወይም ጓንት ልንል እንችላለን ማለት ነው። ጓጓ ወይም ጓንት ብለን ብንጽፍ እነዚህ ፊደሎችን የግድ ጓን ማወቅ ያስፈልጋል። ጓን ማወቅ ያስፈልጋል። ስለዚህ እንደ ዋዛ አትዩዋቸው። በትክክል እያንዳንዱን ፊደል፣ እያንዳንዱን ውስብስብ ፊደል ተምራችሁ ማለፍ አለባችሁ። ከየት መጣ፣ እንዴት መጣ የሚለውን ብትማሩ መልካም ነው። ከዚያ ውጭ ግን ቢያንስ ይህ እነዚህኞቹን እዚህ ጋር ያሉትን ግን ማወቅ ግዴታ ነው። እሺ፣ በጣም ጥሩ። ከጓ ቀጥለን የምናገኘው ውስብስብ ፊደላችንስ ማን ይሆን ስንል ጧ ብለን እንጠራዋለን። ጧ፣ ጧ። ይሄ ጧ ማለት ምን አይነት ነው የሚመጣው? እንዴት ነው የሚመጣው? ጧ ብለን ስንል የሚመጣው ልክ እንደ ሌሎች ሁሉ ከራሱ ሁለተኛ ፊደል ሲደመር ከማን ጋር ሆኖ ነው? ከዋ ጋር ሆኖ ማለት ነው። ከእሽ ጋር ሆኖ እንደዚህ ሆኖ ይመጣል። ይሄ ምን ይሰጠናል? ጧ፣ ጧ የሚል ይሰጠናል ማለት ነው። ይሄ እናገኛለን። ይሄ ሁለቱ ጧ ብለን የምንጠራቸው፣ እነዚህ ጧ ብለን የምንጠራቸው ጡዋ ጡዋ ብላችሁ ስትጠሩት ልክ እንደ ሌሎቹ ሁሉ ምን ይመጣል? ጧ የሚል ይሰጣችኋል። ጧ የሚል ይሰጣችኋል። ይህ እነዚህ ሁለቱ ድምር ውጤት፣ እነዚህ ሁለቱ ፊደሎች ሲጣመሩ፣ ጡ ከና ዋ በጋራ ስናጣምራቸው ምን አይነት ድምፅ ነው? ጧ የሚል ይህንን እዚህ ጋር ያለ ይሰጣሉ ማለት ነው። በዚህ ቃላትስ፣ በዚህ ፊደልስ ቃላት መመስረት እንችላለን ወይስ አንችልም የሚለውን ነገር እንመልከት። ምሳሌ ቃላት ስንመሰርትላችሁ ምን ልል ይችላል ይሆናል? ጧሪ፣ ጧሪ ብለን ቃላትን መመስረት እንችላለን ማለት ነው። Okay፣ ከጧ ቀጥለን የምናገኘው የአማርኛ ውስብስብ ፊደላችን ማን ነው? ጯ ይባላል። ይሄ ነው ጯ ማለት። እንግዲህ እንደምታዩት ይሄ ነው። በቅርጽ ደረጃ ይሄን ይመስላል። በቅርጽ ደረጃ ይሄ ነው። ግን ይሄስ እንዴት መጣ ካላችሁ ልክ እንደ ሌሎች ሁሉ ጩ ሲደመር ማን ነው የምላችሁ? ዋ። ጩ ሲደመር ዋ ማን ይሰጠናል? ይሄኛውን ፊደል ይሰጠናል ማለት ጯ የሚል ፊደል ይሰጠናል። ተመልከቱ እንግዲህ ይሄ ጯ ብለን የምንጠራው ፊደል ከማንና ማን ነው የተሰጠን? ጩ ሲደመር ዋ ጩዋ የሚል ይሰጠናል። ይሄ ማለት ደግሞ ማን ነው? ይሄኛው ነው ማለት ነው። ጯ የሚለውን ይሰጠናል። በዚህ ቃላት መስረት ይቻላል ወይስ አንችልም የሚለው ነገር ላሳያችሁ። ቃላትን በደንብ አድርገን መመስረት እንችላለን። ለምን ልል እንችላለሁ? ቦርጯ፣ ቦርጯ። ሌላስ ምን ይችላል? ጉንጯ፣ ጉንጯ፣ ቦርጯ ወይም ጉንጯ ማለት ትችላላችሁ ማለት ትችላላችሁ። እሺ፣ ከዚህ በመቀጠል የምናገኘው የአማርኛ ውስብስብ ፊደላችን የሚሆነው ጿ ብለን የምንጠራው ነው። ጿ። ጿም እንግዲህ ይህች ትመስላለች። በቅርጽ ደረጃ ይቺ ነች። ጿ ማለት ይቺ ናት። ይቺ ጿ ያልናት ፊደል እንዴት እንደመጣች ያው ከዛው ጋር ተመሳሳይ ስለሆነ ገብቷችኋል ብዬ ተስፋ ስለማድረግ ይኸው ጹ ሲደመር ዋ ማን ይሰጠናል? ጿ። ይሄንን ይሰጠናል። ይሄ ጿ ብለን የምንጠራው ደግሞ በዚህ ቃላት መስረት ይቻላል ወይ አንችልም የሚለውን ነገር እንመልከት። ይሄ ጿ ብለን የምንጠራው ፊደል ቃላት መስረት ይቻላል ወይስ አይቻልም የሚለውን ነገር እኔ እሺ ምን ልልች ይሆናል? ቅርጿ፣ ቅርጿ ወይም ምን ልልች ይሆናል? ድምጿ፣ ድምጿ፣ ቅርጿ ወይም ድምጿ ብዬ ልጽፍ እችላለሁ ማለት ነው። ልጽፍ እችላለሁ። ስለዚህ እንዲህ እያደረጋችሁ በደንብ መለማመድ አለባችሁ ማለት ነው። Okay፣ ከእንግዲህ የመጨረሻ የምትሆነው የመጨረሻ ውስብስብ ፊደላችን፣ በአማርኛ ውስጥ ውስብስብ ፊደላችን የመጨረሻ ውስብስብ ፊደል ብለን የምንጠራት ማነች? ይቺ ፏ ብለን የምንጠራት ናት።
ፏ። ይቺ ፏም ልክ እንደ ሌሎቹ የምትመጣው የራሷ ፉ ሲደመር ዋ ማንን ይሰጠናል? ማንን ይሰጠናል? ፉዋ፣ ፉዋ ይህን ይሰጠናል ማለት ነው። ስለዚህ እንዲህ እያደረጋችሁ መለማመድ መቻል አለባችሁ። አሁን ይሄ ፏ ብለን የምንጠራው ይሄ ፏ ማለት ፉ ሲደመር ዋ ምን ሰጠን? ፉዋ የሚል ይሰጣል ማለት ነው። ስለዚህ ይሄ ፉዋ ማለት ይሄንን አንደኛው ላይ ያለውን ፏን ይሰጠናል ማለት ነው። እንግዲህ በጽሁፍ ጊዜ ስንጽፍ እነዚህኞችን ብቻ የምንጠቀም እነዚህን እንጠቀማለን። ነገር ግን ይሄንን ስንጽፍ ወይም ደግሞ ስናነብ ደግሞ ዟ፣ ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጿ፣ ፏ ብለን ስንል የሚወጣው ደግሞ የቱ ነው? ይሄኛው ነው ማለት ነው። ይሄኛውን block ይሄኛውን እናስወጣለን በጉሮሯችን ላይ ያለው ማለት ነው እንጂ ስንጽፍ ግን እነዚህን እንደምንጠቀም እንዳትረሱ። Okay፣ እስቲ እንግዲህ ወደዚህ እንመለስና ወደ ፈ ቤት ወደ ፈ ውስብስብ ፊደል እንመለስና ፏ ብለን የምንጠራት በዚችስ ቃላት መመስረት ይቻላል ወይስ አይቻልም የሚለውን ነገር ላሳያችሁ። በደንብ ይቻላል። ምን እንችላለን? ፏፏቴ፣ ፏ ፏ ፏፏቴ፣ ፏፏቴ፣ ፏፏቴ ብል የምጠቀመው ማንን ነው? ፏን ነው ማለት ነው። ስለዚህ ፏፏቴ ብዬ ፏን ያልተማረ ሰው ፏፏቴ ተብሎ የተጻፈ ነገር አንብብቱ ከየት አምጥቶ ያነበዋል? ስለዚህ የግድ መማራችን አስፈላጊ ነው። ወይም ደግሞ ልን እንችላለን ክንፏ፣ ክንፏ፣ ክንፏ ብዬም ልል እችል ይሆናል። ስለዚህ እነዚህ ነገሮች በጽሞና ልታዩዋቸው ይገባል። ስለዚህ እንዲህ እያደረጋችሁ በደንብ መለማመድ አለባችሁ ማለት ነው። እንግዲህ የአማርኛ ውስብስብ ፊደላትን በዚህ ጨርሰናል። በቀጣይ የምንገናኘው በሌሎች ስራዎች ይሆናል ማለት ነው። እስከዛው ድረስ መልካም ጊዜ፣ መልካም ቆይታ። ስራዬ ከተመቻችሁ ወይም ደግሞ ቪዲዮ ከተመቻችሁና ሌሎችን የሚያስተምር ብላችሁ ካሰባችሁ like፣ share ና subscribe በማድረግ ቤተሰብ ይሁኑ። ሰናይ ጊዜ።